የኔ stand ምንድን ነው? በክርስቶስ አዲስ ፍጥረት ሆነናል የሚል stand ስላለኝ ወደ ኋላ ሄጄ አህዛብ እየነበርኩ ወይ አይሁድ እየነበርኩ ወይ እስራኤላዊ እየነበርኩ ወይ ግሪካዊ እየነበርኩ እንዴት ነበርኩ የሚለው ነገር ለእኔ አይረባኝም፣ አይጠቅመኝም። ምክንያቱም በቃ በክርስቶስ አዲስ ፍጥረት ሆነናል።
ግሪክ የለ፣ ጨዋ የለ፣ ሁሉ አንድ ሆኗል።
እውነት ነው።
ሁሉም በአንድ አካል ተጠቃለዋል አይደል? ልዩነት የለም።
እውነት ነው።
በአይሁድና በአሕዛብ መካከል ልዩነት የለም።
ምንም የለም። በክርስቶስ ሁሉም አንድ ሆኗል።
አሕዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሀ፣ እኛ አሕዛብ ነን።
አይደላችሁም እንዴ?
እኔ እንጃ።
መጀመሪያ እሱ ላይ እንግባ። መጀመሪያ እንደውም
እኔ እኮ እሱን ነው አሁን እኔ ፓስተር ሶፊ እሱን አሁን እኔ ወደ ኋላ ሄደን እሺ፣ ጥሩ መልካም።
አዎ እኮ እሱ ላይ እንደውም እንግባባ። አሁን መጀመሪያ አሪፍ መነሻ ነው። በጣም ይቅርታና ቆይ አንዴ መዝሙርዬ፣ አሪፍ መነሻ ነው። እንደውም ማነው አህዛብ? አህዛብ ማለትስ ምንድን ነው ትርጓሜው የሚለው ላይም መተን ከዛ አህዛብ መሆናችንን ተቀብለን ወይ ደግሞ አይደለንም ብለን እንነጋገር። በጣም ብዙ ቀን ነው ክርስቲያን እናንተ አህዛቦች ናችሁ ነው የሚለን። ተመስገንም ባለፈው እንደዚሁ አህዛብ ነው ብሎት አይደለውም ብለው ነው የተለያዩት እዚሁ እኔ ጋር።
ትክክል።
እና
ትክክል።
አይ ይቅርታና ግን
እስቲ እሱን እንለይ እንደ መጀመሪያ መዝሙር።
እስቲ ይቅርታና በጣም
መውሰድ ብቻ አይሆንም ሶፊዬ፣
እ?
አዎ እንትን አንዴ ይቅርታና ክርስቲያን፣ አንዴ ይቅርታ ክርስቲያን፣ ቅድም አይሁድ ነኝ ብሎኝ ነበር አይደል እንዴ?
ምክንያቱም ሶስት ወገን ነው የሚሆነው አሁን።
አዎ፣ አሁንም በአይሁድነቱ ነው ያለው።
ታዲያ እንዴት ነው አሁን ደግሞ የወንጌል አማኝ የሆነው?
አይሁድ እኮ በስጋ እኮ ነው። አይሁድነቱ በስጋ እኮ ነው፣ እምነቱ አይደለም።
እስቲ ሶፊ አንዴ ቆይ ላውራው።
እስራኤላዊ እሺ አውራ።
ቅድም አይሁድ ነኝ ብላኝ ነበር፣ አሁን ደግሞ ፕሮቴስታንት እንደሆንክ ተናገርክ እ?
አልሰማኸኝም ማለት ነው ያልኩት። በስጋ እስራኤላዊ የሆንኩኝ የወንጌል አማኝ ነኝ፣ እናንተ ደግሞ አሕዛብ ናችሁ ብዬ ነው የማምነው። ሰው ይሄን በትክክል መረዳት መቻል አለበት።
Okay፣ ስለዚህ አሁን አይ በአንድ በኩል ድምፁ በነገራችን ላይ ቆይ አንዴ ድምፁ በአንድ በኩል ኤርሚያስ በተፈርሾ እየመሰለኝ ነው፣ ከስርም እንደዛ እያሉ ነው።
ምሳሌ ቆይ ክርስቶፎር ቆይ ምሳሌ ቆይ ቆይ
አሁን አያችሁ እኔ እንዲህ አይነቱ ነው።
ከሆንክ ተገለጥ፣ በሌላ በኩል ደግሞ
I'm sorry።
በቃ ይሄ ነው እንግዲህ የመጨረሻ ውጤት ይሄ ነው።
የሚቀድም ነገር ላይ ይወያዩ፣ መዳን ላይ ያወራ።
በጣም ነው የሚያሳዝነው።
ቶ አስወጣዋለሁ። በቃ እንዲህ አይነቱን እኔ respect ሲደረግ respect የማያውቅ ሰው እንግዲህ I'm sorry። እንዲህ አይነት እንግዲህ እኔ በጣም አሩን ነው ሰው በምን ሰው እንግዲህ ሰው እኮ በአይምሮ መታደስ ተለወጡ ነው አይደለ መጽሐፍ የሚለው። እንደው ሰው እንዴት አይምሮ አይታደስም? እንደው አይምሮ እንዴት አይለወጥም? እኔ በጣም ነው የሚገርመኝ። Please በቃ መወያየት ነው። ስለ ሀሳብ እያወራን ፀጉር ወደዚህ እንዲዞሯል፣ አፍንጫ እንዲዞሯል ምን ያደርጋል? በቃ ትምህርት ላይ እንነጋገር፣ ሀሳቡ ላይ እንነጋገር። ክርስቲያን እናንተን አህዛብ ናችሁ ብዬ ነው ማምነው ብሏል። አህዛብ አይደለንም ስንል እሱን defend እናድርገው። አለቀ በቃ። ከዛ በተረፈ እንትና ተፈርሾ እንትና ተከሽኖ ምነኛ አህዛብ ውሎህ ላይ ጠይቀ ተፈርሾና ተከሽኖን ምን አይነት እንትን እንደሆነ እኔ እንደዚህ አይነት አልወድም። ቀጥል ክርስቲያን እና ከዛ ከመዝሙር ጋር ማውራት ትችላላችሁ። በማለት
Thank you የእግዚአብሔር ሰው በጣም ነው የማመሰግነው። የእስራኤል ሕዝብ
ሀሳብን አስቀምጥና እንቀጥል።
የእስራኤል ሕዝብ 400 ዓመት
ሶፊዬ ሶፊዬ ይቅርታ እሺ ዳድ በቃ ሀሳቡን አሁን ይቅርታ እናድርግና ሀሳቡን ያሬድዬ ስላለ በቃ ክርስቲያን ደስ ብሎኛል ዛሬ።
ይኸው እኮ ክርስቲያን ወደ ሀሳቡ ገባ እኮ።
አዎ
ክርስቲያን እኮ ሀሳቡ
ገባው
ክርስቲያን አዎ ወደ ሀሳቡ ብቻ እንግባና ያሬድዬም ስላለ በቃ መማር እንፈልጋለን፣ እንማር
ወደ ሀሳቡ እኮ ይኸው በቃ ሀሳቡ ላይ ግባ ክርስቲያን።
አዎ።
ገብቻለሁ።
ግባ በቃ እሺ።
የእስራኤል ሕዝብ 400 ዓመት ግብፅ ውስጥ ከቆየ በኋላ በሙሴ አማካኝነት ቀይ ባህርን በእምነት ተሻግረው ሲና ተራራ ላይ በመላእክት በኩል ሕግ ተሰጥተዋል። ይሄ ቶራ የምንለውን መጽሐፍ ማለት ነው። 600 ምናምን ነው በአጠቃላይ። ይሄ ኪዳን የተሰጠው ለእስራኤል ሕዝቦች ነው። አሕዛብ የለበት ሕዝብ አልነበረም። አሕዛብ ጣዖት የሚያመልክ ሕዝብ ነው። ከእግዚአብሔር መንግስት ርቆ የነበረ ሕዝብ ነው። መጽሐፍ ቅዱስ ሮሜ 9:4 ላይ በደንብ አድርጎ ያስቀምጠዋል። እነርሱ እስራኤላውያኖች ናቸውና ልጅነት የእግዚአብሔር ልጅ እስራኤላውያኖች ናቸው። ክብር ያለው ማህበረሰብ እስራኤላዊ ነው። ኪዳን ያለው ማህበረሰብ እስራኤላዊ ነው። የሕግ መሰጠት ለእስራኤል ነው የተሰጠው። የመቅደስ ስርዓት የተስፋውም ቃላት ለእነርሱ ናቸው የተሰጡት። ለማን? ለእስራኤል ሕዝብ።
አባቶችም ለእነርሱ ናቸው ይልና ከእነርሱም ክርስቶስ በስጋ መጣ ይላል። ይሄ ሁሉ ነገር ያለው የእስራኤል ሕዝብ ነው። ኢትዮጵያ ውስጥ ደግሞ ምን ያለውኝ ኦሪትን ያለው፣ ሕግን ያለው፣ ልጅ ነንም ይላሉ። የእግዚአብሔር ልጅ ነን ቀድመን ይላሉ። እና መዝሙር ከቻልክ መቼ ነው እናንተ የቤተ ክርስቲያን አካል የሆናችሁት ኢትዮጵያውያኖች? ሁለተኛ እኔ እናንተን አህዛብ ናችሁ ብዬ ነው የማስበው። አይደለም የምትሉ ከሆነ በመረጃ ብታሳዩኝ ደስ ይለኛል።
መራ እስቲ ኢትዮጵያን define አድርግልኝ። በመጽሐፍ ቅዱስ ኢትዮጵያ ሲባል ምንን ማንን ነው refer እያደረገ ያለው?
ስለዚህ አይ አህዛብ አልኳችሁ። እኔ አህዛብ አይደለንም በሉና መልሱልኝ።
አይ ኢትዮጵያን ስላልከን እኛን አንዴ ቆይ፣ ይኸውልህ ወንድሜ ምን አልክ? Mention claim እያደረክ ስለሆነ ማለት ነው። Claim ስላደረክ እሱን proof ማድረግ አለብህ። እናንተ ኢትዮጵያን አህዛብ ናችሁ ብለናል። መቼም መጽሐፍ ቅዱስን ነው refer እያደረክ ያለው። አህዛብም ስትለን እስራኤላዊም ስትለን ወይ የቃል ኪዳኑም የተስፋው ስትለንም ተስፋ ማድረላችሁም ስትለን መጽሐፍ ቅዱስ refer አድርገህ ነው። ስለዚህ claim ያደረግከው አንተ ስለሆንክ በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
ሁለቱ ከያዕቆብ ልጆች ውጭ ያሉት በሙሉ አህዛብ ናቸው።
ነው የጠየኩህ please።
መዝሙር ግልጽ አልሆነልህም ማለት ነው ጥያቄ። እኔ ስለ ሀገር አይደለም እያወራሁ ያለሁት፣ ስለ አህዛብ ነው እያወራ ያለሁት።
Okay፣ የጠየኩህን ጥያቄ አንዴ ስማኝ። አንዴ እናንተ ኢትዮጵያ ብለህ mention አድርጋል።
ፍልስጤም ናት ኢትዮጵያ ለእኔ እኮ አልኩ።
ኢትዮጵያኖች አንዴ ቆይ ልጠይቅ
ከእስራኤል ውጭ ያለ ማህበረሰብ በሙሉ አህዛብ ነው የሚባለው። አሁን የምታደርግልኝ ከቻልክ መረጃ ካለ ቆይ
ጥያቄ ልጠይቅ አንዴ please። አረ ክርስቲያን ጥያቄን ስማኝ please። እንዴ ምን አልክ? አንተ እኮ ነህ claim ያረከው ኢትዮጵያን እናንተ አህዛብ ናችሁ አልክ። ኢትዮጵያ እናንተ አህዛብ ናችሁ ስላልክ ለዚህ ደግሞ reference በመጽሐፍ ቅዱስ እስራኤላዊና አህዛብ ብለህ ኢትዮጵያዊ ደግሞ እናንተም አህዛብ ናችሁ ስላልከን በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው ነው የኔ ጥያቄ።
ሰማኝም ማለት ነው። ልድገምልክ። ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ፣ ከተሰጠው ውጭ ያለው ህዝብ አህዛብ ነው። አህዛብ ማለት ስድብ አይደለም። ከእስራኤል ውጭ ያለው ሰፊ ማህበረሰብ ማለት ነው። የተለያየ ቋንቋ የሚናገር፣ የኪዳን ህዝብ ያልሆነ፣ የኦሪት ህግ ያልተሰጠው፣ ከእግዚአብሔር መንግስት ርቆ ያለ ማህበረሰብ ማለት ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አይ ማለት ግልጽ አልሆነለትም መሰል ፓስተር፣ ግልጽ አድርግለት።
እሺ ሀሳቡን እኔ እሺ በተረዳሁት
እንዳይገቡ ነው። ፓስተር አያስፈልጉም። እኔና እርሶ ሙሉ ሰው ነን። ፓስተር ምንም negotiate ማድረግ አያስፈልጉም። መሀል ላይ peace maker አያስፈልገንም። ሰው ምናሉ ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል? ይሄ ነው ጥያቄ። ይሄን ይመልሱ።
እሺ፣ መዝሙር 147 ከ19 እስከ 20 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ስለዚህ ሕግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ሕግ በሙሉ ለእስራኤል ሕዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ሕዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? ማንን ይጨምራል? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል?
ማ
ሙሴ
ማንን አገባ?
ጥቁሪቷን አገባ፣ ኢትዮጵያን አገባ
የት ላይ ነው እንደሱ የሚለው?
አይልም? እሺ ቆይ አንዴ ልክፈት።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን እንጂ
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
አይ ቆይ እንጂ ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
የየት ሀገር ሴት ነው ያገባው ሙሴ?
መቼም ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ አንዴ ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ።
ቆይ ቆይ፣ ሙሴ የየት ሀገር ሰው ነው ያገባው?
ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ። እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን፣ ጅቡቲ የሚያዋስኗትን ኢትዮጵያ ነው እያነሳ ያለው ክርስቲያን።
አዎ አይ ፓስተር፣ እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አሕዛብ ነው፣ ጣዖት አምላኪ ነው። ጣዖት የሚያመልክ ህዝብ ነው።
ኢትዮጵያን ስትል ይኸኛውን አሁን ያለውን ኢትዮጵያዊ ስለሆነ እዚህ እያወራ ያለው ከአንተ ጋር
ትክክል።
ትክክል።
እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተጠራው ኢትዮጵያ አይደለም።
አዎ፣ ጅቡቲ የሚያዋስናችሁ፣ ኬንያ የሚያዋስናችሁ፣ ሱዳን የሚያዋስናችሁ።
ነው እየተናገሩት ያሉት አልገባኝም።
አዎ።
Okay፣ እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናየትም? ምክንያቱም ስለ
አይ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ በመሀል ልግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ፣ እኔ ደግሞ እሱ ላይ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱሱ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል ወይስ የህጉን ታሪክ?
አዎ እኮ እነሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያወራቸውና የሚያነሳቸው ቦታዎች አሉ። እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጪ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን አረንጓዴ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ፣ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ፣ claim ካረጉ፣ ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው፣ ኢትዮጵያን ያካልል የነበረው ሁሉ፣ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ።
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ ነው።
Okay።
እስራኤል የተባለው ማን ነው?
ያዕቆብ።
ያዕቆብ ስንት ልጆች አሉት?
12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ቅዱሱ በአዲስ ኪዳን ላይ በስጋ መወለድ ብቻ እስራኤል ላይ አያሰኝም
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል።
ቆይ No no አይ የኔ መልስ ልመልስ እንጂ ቆይ፣ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው ስለ ቅዱስ ጳውሎስ ስለ አዲስ ኪዳን ነው።
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ አሁን ግን በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ። በብሉይ ኪዳን ነው ወይንስ የአዲስ ኪዳን?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው።
እኮ ጳውሎስ ያለው ይሄንን መቼ ነው?
በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙረ በአዲስ ኪዳን አይሁድ የለም አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ
No, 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 no። ቅዱስ ጳውሎስ ይሄን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል አይደል የተናገረው አይደል?
አሁንም ግልጽ ላድርግ።
በስጋ መወለድ ቆይ አንዴ፣ አሁን እኮ እኔና እርሶ በአዲስ ኪዳን ያለንን አይደል?
አሁንም ግልጽ ላድርግ። አሁንም ግልጽ ላድርግ። ምሳሌ ሮሜ 9 ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ።
የማን መልእክት ነው ይሄ መልእክት?
አልገባኝም። ምን አልከኝ?
ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ፣ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ ሮሜ የቅዱስ ጳውሎስ መልእክት አይደል?
ጸሐፊውን አይደለም። ተደራሲያኖቹ እነማን ናቸው?
ኦ፣ ያመኑ ክርስቲያኖች።
ሕግን ለሚያውቁ ነው የሚለው። ሕግ ያላቸው እነማን ናቸው?
እስራኤላውያን።